ሰላም ነው። ተው አትዋጋ። ምንድን ነው? ሰላም ናችሁ? ምን አልከኝ? ሰላም አደርክ? እንዴት አደርክ? አለን አለን። ከብት ደውልልህ። እንዴት ናችሁ? ተረስ እንዴት ናችሁ? ሰላም ናችሁ? አለን አለን ይመስገን። ሰላም ተረስ እንዴት ናችሁ? እሺ ናና ባለፍየል እንኳን አደረሳችሁ። ባለፍየል ወደዚህ አጎቴ እዚህ ብቅ አድርጋቸው ልጆች ወደዚህ ገፋ አድርገው ወደ ላይ አምጠው፣ አትረብሻቸው። ልቀቅላቸው። አንተ ጋሽ ልቀቅ። እዛ ጋር ምንድን ነው? ለቀቅ አድርገው። ያለው ምን የለም። ቆም አድርገው እስኪ ቆም አድርገው። ኧረ በለው። ሰላም ጤና ይስጥልኝ ባላገሩ ቤተሰቦች፣ ማህበርተኞች እንኳን አደረሳችሁ እንኳን አደረሰን ማለት እወዳለሁ። እንግዲህ የዛሬ ቅዳሜ ስዑር ወይም ቅዳሜ ሹር ይባላል በእኛ አካባቢ። ዛሬ ያለንበት በሸዋ ገበያ ደብረ ብርሃን መሀል የከብት ተራ ነው የምንገኘው። እዚህ አካባቢ በጎች፣ ፍየሎች ብዙ ገና እየገቡ ነው ያሉት። በጣም የሚገርመው ነገር እዚህ አካባቢ የመንዝ በግ፣ የደብረ ሲና፣ የአንኮበር በጎች፣ የጦስኝ የበሉ በጎች ናቸው እዚህ አካባቢ ያሉት። የሸዋ በግ እንግዲህ ደጋማ ከመሆኑ አንጻር የጦስኝ ሀገር ነው ያለው። የጦስኝ በጎችን ሁሉም ለገበያ አቅርቦልናል። ይቅርታ በጣም ለቀቅ አድርጎልናል። እንዴ ለቀቅ አድርጎልን። የኔ ቤተሰቦች እንግዲህ የሸዋ ሳብ ሳብ አድርገው እዚህ ጋር እስኪ አንዴ በለው በለው። እንግዲህ ያው በግ ሲገዛ መጀመሪያ መያዝ ያለበት እንግዲህ ከአባቶቻችን እንደተማርነው ያዝ ይደረጋል። አሁን ቁመቱ አጭር ይመስላል እንጂ እጄ መሙላት አልቻለም። በጣም ኃይለኛ እንትን ነው። በደንብ ስጋ ይዟል ማለት ነው። ማነው ጋሽ ባልተቤቱ እንዴት ነህ? ደህና ነው አይደል? ይሄ ጦስኝ በልቷል በደንብ። ጎሽ ጎሽ ጎሽ። እስኪ ባለ ፍየሉ ሴት አለ ፍየሉ ያኛው ቀዩን አውጣው፣ ቀዩን አውጣው። እሱኛው ነው። አዎ ሳቦ ሳቦ እ
ጀግና ነው። ጀግና ነው።
ጀግኗል። ና ናውጣ አንተ ዳር ውጣ ወደዚህ።
ይሄ
ጀግና ነው አልከኝ? እ? ታግሎ ነበር እንዴ? እ? ስማ አደባባይ ገብቶ ነበር እንዴ? አሁንትም አመፀኛ ነው። በነገራችን ላይ እዚህ አካባቢ ፍየሎቹ ጦስኝ ጦስኝ ና ወደዚህ ና አሳልፈው
አሳልፈው
ሙክቶቹ ሟጥሽ እና ጥንዡት የበሉ ናቸው። ሽምብራና ስንዴ ባቄላ ነው እዚህ አካባቢ ያሉ ሙክቶች የሚበሉት። ጦስኝ ለበግ ጦስኝ ከበላ ለፍየል ደግሞ ጥንዡት፣ ጠንበለል፣ ሟጥሽ እነዚህን በዚህ አካባቢ ደግሞ ያሉ አታክልቶች ስለሆኑ በጣም ጣፋጭና መድኃኒት ናቸው። ስለዚህ ፍየል ስትፈልጉ ወደዚህ ወደ ሸዋ አካባቢ ዞር ዞር እንድትሉ እመክራችኋለሁ። የተጉለት አካባቢ፣ መርሃቤቴ አካባቢ፣ ጅሁር ቆላ፣ መርሃቤቴ ቆላ አካባቢዎች፣ በከሰም በረሃ፣ ቡልጋ፣ ምንጃር አካባቢ ብትገቡ በዚህም ባለጆ አምባና ይፋት አካባቢ በጣም የሚገርም የሚገርም የፍየል ሙክት ነው ያለው። ወደ መንዝና በደጋማው አካባቢ ደግሞ የሚገርሙ በጣም የሚገርም በጎች ነው ጦስኝ የበላ ማለት ነው። የአካባቢያችንን ከፍ ለማድረግ ሳይሆን እውነታው ነው እየነገርናችሁ ያለ ነው። በነገራችን ላይ የጅሩ መንገድም አሳልፋቸው አሳልፋቸው እያሳለፍኩ ባለጋሪ እንኳን አደረሰ። ክላክስ አድርግ እንጂ ባለጋሪ ባለጋሪ ጋሪ ነው። ክላክስ እያደረግ ክላክስ እያደረግ ክላክስ አድርግ እንጂ ወይ ጥሩምባ ያዝ እንጂ ምንድን ነው? እንኳን አደረሳችሁ። ሰላም ነው። እና የጅሩ አካባቢ ሰንጋ እንግዲህ በጣም ይታወቃል። በዘንድሮ ዓመት ባለን መረጃ መሰረት ከ200 ሺህ እስከ 250 ሺህ ብር ድረስ አንድ ሰንጋ እየተሸጠ ይገኛል። አርሶ አደራችን የራሱን ገበያ የራሱን ከፍ እያደረገ ነው የሚገኘው። የሰራ ያገኛል። እባካችሁ እንግዲህ የሀገራችንን ምርት እንጠቀም ማለት እወዳለሁ። እስኪ ጠብቁኝ ማን ዘመድ እንደሆነ። አቤት አልዬ፣ እንኳን አደረሰ አልዬ አለ። ሰላም አለይኩም። ሰላም ላንተ ይሁን። ሁሉ መልካም። አዎ ደውዬ ነበረ። በቃ በኋላ ደውላለሁ። አሁን እዚህ ከብት ተራ ሆኜ ነው። ከብት ተራ። አዎ፣ እሺ፣ እሺ፣ እሺ። ለማንኛውም እስኪ ባለፍየል የታለ? ያንኛውን አመፀኛውን አውጣው። ጀግና ነው ያልከውን እሱን ነው። ፍየል ቆይ፣ ቆይ፣ ቆሮ ቆይ። እንግዲህ እንደምታዩት
ባለገመድ ወደ ውጭ ሲገዛ
እንግዲህ ምን እላለሁ?
እንግዲህ በጆሮውም ዋጋውን ብጠይቀው እንዴት ነው ስለው ሹክ ያለኝ ነገር ትንሽ ከፍ ያለ ነው። በእኔ ህይወት ዘመን እንግዲህ የአገር ቤት ልጅ ነኝ። አንዴ አንዴ ለቀቅ አድርጉ መንገድ። ሃሎ ይቅርታ፣ በእኔ መንገድ ቆም አድርገው፣ ቆም አድርገው። በእኔ አካባቢ በዚህ ልክ ሙክት ተጠርቶ አያውቅም። ባለፍየል፣ ባለፍየሉ፣ ኧረ ወንድም አለምናልኝ። እሺ ምን ምንድን ነው የበላው? ና ጠጋ ብለህ በካሜራ ጠጋ ብለህ እዛ ምን ምንድን ነው የበላው? ፍየሉ ስንዴ፣ ባቄላ በልቷል። እ? ሽምብራ ወጣ ብሎ ምንድን ነው እናንተ ገበያ ያለው? ሟጥሽ አለ አይደል? አጋም አለ፣ ሟጥሽ አለ፣ አዎ እምቧጮ አለ። ሁሉም ያለ እንግዲህ የበላው የፍየል መድኃኒት ነው ማለት ነው። አውቃችኋል አይደለም? ስለዚህ በላው በላው። እስኪ አንዴ ይቅርታ ይቅርታ፣ ይኸው በአንድ እጄ የሚሞላ አይደለም፣ እንደዚህ የሚሞላ አይደለም። እንግዲህ በዚህኛው ነው እየመዘንኩ ያለሁት ማለት ነው። በጣም የሚገርም ነው። እሺ እሺ፣ ዋጋ ንገረኝ፣ የመጨረሻ ንገረኝ፣ ዋጋ እኮ ንገረኝ፣ ጮክ ብለህ ንገረኝ እኮ ንገረኝ፣ ዋጋው ንገረኝ። 16 እየተባለ ነው። 16 ማለት 16,000 ብር ማለት ነው። 16,000 ብር ትንሽ ጋሻ ወደድ ብሏል። እኔን ከቻለ እከፍላለሁ።
ይችላል።
አንድ ማነው? ልቀቅ፣ ልቀቅ፣ እዛ ጋር አንተ ልቀቅ፣ እዛ ወደዛ ሂድ፣ እዛ ጋር ክፈተው።
ሊሮጥ ነው ወይ?
ተው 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 ተው። አንተ ውጣላቸው። አይ አይ ችሎታል ችሎታል። ማነህ ማነህ? ባለፈረስ ባለፈረስ የት ሄደ? ና
ቁጥር ወርቅ አስታራቂ ነው።
ና የሚበላውን አንተ የሚበላውን ንገረኝ። እንግዲህ የባላገሩ ማህበርተኞች እዛ ጋር ወጣ በል በእናትህ። የባላገሩ ማህበርተኞች ሙክት አይደለም ፈረስ ነው። ባለፈረስ በድጋሚ እንኳን አደረሳችሁ ማለት እወዳለሁ። ባለፈረስ ዋጋ ናታ። ልቀቅ አንተ ልቀቅ፣ ልቀቅ። ተው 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 ተው። ና ያዘው ያዘው ማነው ባለፈረስ
ፍየሉ ራሱ እንደው በዚህ ተለቀቁ።
የሚገርም ነው። ና በል አንተ ባለፍየል
ባለፍየል ባለፍየል
አንተ
ባለፍየል
እንደታሰረ አንተ ግለጥ፣ ምን ግለጥ፣ ግበር በትሩ ልጆች ወደ ስራ ወደ ስራ። ማነህ ና ያዝኮ። ይሄ እንደታሰረ ነው። ያው እንግዲህ ታምነኛለህ ብዬ ነው። ታምነኛለህ አይደል? እኮ ታምነኛለህ። አሁን እንግዲህ ደግሞ ይፈተሻል። ኧረ እንደ ባላገር ኪስ እንግዲህ በዚህም በዚህም ነው። እሱ 10,000 ነው አይደል? አንድ ሁለት ሶስት አምስት ስድስት ሰባት ስምንት 10፣ 11፣ 12፣ 13፣ 14፣ 15 አይደለ? 16፣ 17፣ 18፣ 19፣ 20። በቃ 14,000 በሀገሩ የመጀመሪያ ነው የሚሆነው መቼም። ይኸው ያዝ ያዝ ያዝ፣ ኧረ ተው ያዘው፣ ያዝ፣ ግድ የለም እንዳያመልጥ። 14።
ያዝ፣ እድለኛ ነው።
ያዝ፣ ግድ የለም እንደ ገላጋይ የለም።
እድለኛ ነው ያሰራል።
እንግዲህ ያው የባለ ሀገሩ ማህበርተኞች ይህንን ፈረስ በ14,000 አልሸጥም ብሏል። የሚቀጥለው ላይ ወስጄ ያሳያቸዋለሁ ማለት ነው። በእውነት
500 ጨምርበት።
500። እሺ በቃ ስንት ልጨምር?
500።
ይኸው ጨምሬያለሁ። እንካ፣ ድለላ የለም፣ ድለላ የለብህም። እንካ ያው ጨምሬያለሁ። ቁጠራው ያው
ስንት ነው?
በቃ እሺ ቆይ ያዘው።
ተቀበል። እሺ ለማንኛውም ያዝ።
እኮ ያዝ ያዝ፣ ዝም በል እምቢ አትልም? በቃ እሺ በቃ የሚቀጥለው ገበያ ላይ እንገናኝ። ጠብቁኝ።